አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ ይዤላችሁ የቀረብኩት የአኢሻ በኢብን ዙበይር መናደድ የሚለውን ነው ማለት ነው። የአኢሻ ረዲየላሁ አንሃ ታሪክ የመጨረሻው ክፍል። ለአብደላህ ኢብን ዙበይር አኢሻ አክስቱ ነች። እሷ ያሳደገችው በመሆኑ በጣም ትወደው ነበር። ራሷ በችግርና በድህነት እያለች ይህንን ያህል በበጎ አድራጎት ላይ ንብረቷን ማዋሏ ደስ አይለውም ነበር። ይህንን ለአንድ ሰው አንስቶ አክስቴን በዚህ አድራጎቷ ማስቆም አለብኝ ብሎ ተናገረ። ይህ ወሬ ደረሳትና ከመናደዷ የተነሳ አብዱላህ እድሜ ልኳን ላለማናገር ማለች። አብዱላህ ኢብን ዙበይር በመሐላዋ በጣም ደነገጠ። ብዙ ሰዎችን እንዲያነጋግሩለት ላከ። የምትሰጣቸው መልስ ምያለሁ፣ መሐላዬን ለማፍረስ ዝግጁ አይደለሁም የሚል ነበር። በመጨረሻ ከመልእክተኛው እናት ዘመዶች ሁለት ሰዎች በአማላጅነት ይዞ ወደ ቤቷ ሄደ። አይሻ ረዲየላሁ አንሃ ሰዎቹን ቤት እንዲገቡና ከመጋረጃ ጀርባ እንዲያነጋግሯት ፈቀደች። ኢብን ዙበይርም ተደብቆ ከሰዎቹ ጋር ገባ። ሰዎቹ ንግግር ሲጀምሩ እሱ ስላላስቻለው መጋረጃውን አቋርጦ ሄደ። እያለቀሰና ይቅርታ እየተማጸነ ተጠመጠመባት። ሰዎቹም ጣልቃ በመግባት መልእክተኛው አንድ ሙስሊም ሌላ ሙስሊምን ማኩረፍ እንደከለከሉ አስታወሷት። ሐዲሱን ስትሰማ አላህ እንዳይቆጣባት በመጨነቅ አምርራ ማልቀስ ጀመረች። ዙበይርንም ይቅር ብለው ማነጋገር ጀመረች። ከዚያም መሐላዋን ስላፈረሰች ካሳ ይሆን ዘንድ 40 ባሪያዎችን በተለያየ ጊዜ ነፃ አውጥታለች። አኢሻና የአላህ ፍራቻዋ። መልእክተኛው ሰለላሁ ዐለይሂ ወሰለም ለተወዳጇ ሚስታቸው የነበራቸውን ፍቅር የማያውቅ ማን አለ? ከማንም በላይ ማንን እንደሚወዱ ሲጠየቁ አኢሻን ብለው መልስ ሰጥተዋል። በኢስላማዊ ሕግጋት ከፍተኛ እውቀት የነበራት ከመሆኑ የተነሳ ታላላቅ ሰሃባዎች በዚህ ዘርፍ መፍትሄ ፍለጋ ወደ እሷ ይሄዱ ነበር። ጅብሪል አሰላሙ አለይኩም በማለት ሰላምታ ያቀርብላት ነበር። መልእክተኛውም ሰለላሁ ዐለይሂ ወሰለም በአንድ ወቅት በጀነት ባለቤታቸው እንደምትሆን ነግረዋታል። በመናፍቃን ስትታማ አላህ ሱብሓነሁ ወተዓላ ከሐሜቱ ነፃ መሆኗን ያረጋገጠላት የቁርአን አንቀጽ በማውረድ ነበር። ኢብን ሰዓድ እንደጠቀሰው አኢሻ ረዲየላሁ አንሃ በአንድ ወቅት አላህ ከሌሎቹ የመልእክተኛው ሚስቶች በተለየ የሰጣትን 10 ያህል ጥሩ ባህሪዋን ቆጥራለች። እነዚህ ባህሪዎች ቢኖሯትም አላህን ከመፍራቷ የተነሳ የሚከተለውን ስትል ትደመጥ ነበር። ሁልጊዜ አላህን በማወደስ እንዲጠመድና በፍርዱ ቀን ነፃ እንዲወጣ ዛፍ አድርጎ ፈጥሮኝ በነበር፣ ድንጋይም ወይንም አፈር ባደረገኝ፣ ቅጠል ወይንም ሳር ባደረገኝ፣ ባልተፈጠርኩ። ከታላቋ ኸዲጃና ከፋጢመቱ ዘህራ አንጸባራቂዋ ረዲየላሁ አንሃ ቀጥሎ አኢሻ በኢስላም ከፍተኛ ስፍራ የሚሰጣት ድንቅ ሴት ናት። በነበራት ጠንካራ ስብዕና በሁሉም መስክ ማለትም በእውቀት፣ በማህበራዊ ኑሮ፣ በፖለቲካና በጦር ሜዳ የመሪነት ስፍራ ይዛ ነበር። አኢሻ በዘመኗ ከነበሩ ሴቶች የክብርትነት ደረጃ ለማግኘትና መልካም አርአያ ለመሆን በቅታለች። በ58ኛው ዘመነ ሂጅራም በወርሃ ረመዳን ከዚህ ዓለም በሞት ተሰናበተች። በኑዛዜዋ መሰረት በመዲና በበቂ በተሰኘው የቀብር ስፍራ ከሌሎች የነቢዩ አስሃባዎች ጋር።